ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ነሐሴ 23 ቀን 2007 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ ዜናውን እናሰማለን። በየሳምንቱ ቅዳሜ የምናቀርብላችሁ የግጥም መድበል ዝግጅታችን ይከተላል። በዛሬ የግጥም መድበል ዝግጅታችን የተለያዩ ግጥሞችን እና ጣዕመ ዜማዎችን አሰምተን የዛሬ የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ዜናው። በቅድሚያ ርዕሶቹ። የመኢአድ አመራር አባል ፍርድ ቤት በነጻ ቢለቀውም ፖሊስ አልፈታም አለ። በሶማሊያ የዘመተው የወያኔ ጦር ጉዳተኞች ጅጅጋ መጡ። የሶማሊያ ፓርላማ ፕሬዝዳንቱን አወርዳለሁ ማለቱ የተባበሩት መንግስታት ድርጅትን አስግቶታል። የግብጽ ፍርድ ቤት በአልጀዚራ ጋዜጠኞች ላይ የእስራት ቅጣት በየነ። በቻድ የቦኮ ሐራም አባላት ናቸው የተባሉት በሞት እንዲቀጡ ተፈረደባቸው። በሱዳን የበሽር መንግስት ተቃዋሚዎችን አስሮ ያሰቃያል ተባለ። የገዳሪፍ አውራጃ ገዥ የአልፋሽጋ ክልል ለሱዳን እንዲሰጥ ጠየቁ። አሁን ወደ ዝርዝሩ።
የወያኔው የፖለቲካ ፍርድ ቤት ለሶስተኛ ጊዜ በነጻ ያሰናበታቸው የመላ ኢትዮጵያ አንድነት ድርጅት የመኢአድ መሪ አቶ ማሙሸት አማረ ዓርብ ዕለት ተሰየመው የፖለቲካ ፍርድ ቤት የቀረበባቸውን የሽብርተኝነት ክስ እና የቀረቡትን ምስክሮች ሐሰተኛ በመሆናቸው የተጠናም ስለነበረ በመስቀለኛ ጥያቄ የተዘበራረቀ መልስ በመስጠታቸውና ለፍርድ ቤቱ በመዋሸታቸው ፍርድ ቤቱ የምስክሮቹን ቃል ለመቀበል አለመቻሉን ገልጿል። አቶ ማሙሸት በሊቢያ በግፍ የተገደሉ ኢትዮጵያውያንን ለማሰብና ገዳዩን የአይሲስን ቡድን ለማውገዝ በተጠራው የሚያዝያ 14 ቀን 2007 ዓ.ም ሰልፍ ላይ ሁከት ለመፍጠር ተንቀሳቅሰሃል በሚል በወያኔ አቃቤ ሕግ መከሰሳቸው የሚታወቅ ሲሆን ማስረጃ በመጥፋቱ ሁለት ጊዜ በነጻ ቢሰናበቱም ፖሊስ የክሱን አይነትን በመለዋወጥ ማስረጃን በመቀየር በእስር ያቆየ መሆኑ ሲታወቅ አሁንም የትላንቱ የፍርድ ቤት ውሳኔ ፖሊስ ተግባራዊ አለማድረጉንና አቶ ማሙሸት አማረም በሌላ የክስ መዝገብ ላይ የተከሰሱ በመሆናቸው ከእስር አይለቀቁም በማለት ምክንያት ማቅረቡ ታውቋል። ወያኔ ፍትህ የሌለው ፍርድ ቤቱ የወያኔ ተቃዋሚዎችን ለመቀጣጫ ለፍትህ ያልቆመ እንደሆነ የፖለቲካ ሰዎችና ፖሊስ በፍትህ ስራ በቀጥታ ጣልቃ እንደሚገባ ከዚህ በፊት ተደጋግሞ የታየ መሆኑ ይታወቃል። ሶማሊያ የዘመተው የወያኔ ወዶ ገብ ዘማች ጦር በውጊያ ላይ ጉዳት የደረሰባቸው ወታደሮቹን ወደ ጅጅጋ ሆስፒታል መምጣታቸውን የመከላከያ ምንጮች አስታውቀዋል። ይህ የወያኔ ገዳይ ጦር የተባለው የአጋዚ ክፍለ ጦር አካል የሆነው የጦር ክፍል አባላት ከአፍሪካ ሰላም አስከባሪ ኃይል ውጪ ሶማሊያ የዘመተ መሆኑ ይታወቃል። የጦር ጉዳት የደረሰባቸው በሶማሊያ ሕክምና ሊያገኙ ባለመቻላቸው ወደ ጅጅጋ ሆስፒታል የመጡት 8 ወታደሮች መሆናቸውንና ከእነኚህ ውስጥም የመስመር መኮንኖች እንደሚገኙበት የተገለጸ ሲሆን የአጋዚ ጦር አባላቱ የተጎዱት ዲንሱር በተባለ ቦታ ላይ በተካሄደ ውጊያ መሆኑንም የመከላከያ ምንጮች ጨምረው ገልጸዋል። የወያኔ በሶማሊያ በሺህ የሚቆጠሩ ጦር ያስገባ ሲሆን በአፍሪካ ህብረት ጦር ስር ሳይሆን ከአሜሪካ በሚሰጠው ልዩ እርዳታና ድጋፍ ልዩ ልዩ ግዳጆችን እየፈጸመ ይሁን እንጂ በወታደሩ ላይ ለሚደርሰው የሞትና የመቁሰል አደጋ ማንም የሚገልጽለት የሌለ ሲሆን ለወታደሮቹም የሚከፈለው ክፍያ ተቆርጦና ተቀንሶ መሆኑ ይታወቃል። የሶማሊያ ፓርላማ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድን ከስልጣን ለማውረድ የጀመረውን ዘመቻ በሶማሊያ የተባበሩት መንግስታት ድርጅት ልዩ ተልዕኮ መሪ ኒኮላስ ኪ አግባብነት የሌለው ነው በማለት ተችተውታል። እንደ ተልዕኮ መሪ ከሆነ በአንድ ዓመት ጊዜ ውስጥ ምርጫ ሊካሄድ በመሆኑና አልሸባብ አሁንም ለጥፋት እየተንቀሳቀሰ ባለበት ሰዓት ይህን አይነት ጊዜ አባካኝ የሆነ ፖለቲካ ውዝግብ አስፈላጊ አይደለም ብለዋል።
ኒኮላስ ኪ ለአሜሪካ ድምጽ ሬዲዮ በሰጡት በዚህ ቃለ ምልልስ የተባበሩት መንግስታት ድርጅት የሶማሊያ ፓርላማ ያለውን መብትና ተጠያቂነት ያለውን አሰራር መስራቱን ቢያከብርም ለሌላ የፖለቲካ ቀውስ ግን ጊዜ መስጠት የለበትም ብለዋል። የሶማሊያ ፓርላማ አባላት የሶማሊያ ፕሬዝዳንትን ከስልጣን ለማውረድ የፓርላማ አባላትን ፊርማ ማሰባሰባቸው ሲታወቅ የሶማሊያ ፕሬዝዳንትና በሶማሊያ ፓርላማ አባላት መካከል የፖለቲካ አለመግባባት ብቻ ሳይሆን የስልጣን ትግልና ተፎካካሪ ነገድ አካል መሆናቸው ውዝግቡን እንዳባባሰው ከዚህ ቀደምም ሌሎች የሶማሊያ ፕሬዝዳንቶች በዚህ ቀውስ ከስልጣን መባረራቸው ይታወሳል።
ግብጽ ውስጥ በካይሮ ከተማ ያልሆነ ወሬ አሰራጭታቸዋል፣ እስላማውያን ወንድማማች Muslim Brotherhood የተባለውን ድርጅት ረድታቸዋል ተብለው ተከሰው የነበሩትን ሶስት የአልጀዚራ ጋዜጠኞች ጉዳይ እንደገና ያየው ፍርድ ቤት ጥፋተኛ ናቸው በማለት እያንዳንዱን የ3 ዓመት እስራት ፈርዶባቸዋል። የካናዳ ዜግነት ያለው የግብጽ ተወላጅ መሐመድ ፋህሚና ግብጻዊ ባህር መሐመድ ፍርድ ቤት በመገኘት ውሳኔውን ያዳመጡ ሲሆን ሶስተኛው አውስትራሊያዊ ፒተር ግሬስት ከጥቂት ወራት በፊት ከግብጽ ተባሮ ወደ አገሩ በመሄዱ የፍርዱ ሂደት የተካሄደው ውሳኔ የተሰጠው ግለሰቡ ባልነበረበት ነው። ጋዜጠኞቹ የተከሰሱበትን ወንጀል ጥፋተኛ አይደለንም ብለው ቢክዱም ባለፈው ዓመት ሐምሌ ወር የመጀመሪያው ፍርድ ቤት እያንዳንዳቸው በ10 ዓመት እስራት እንዲቀጡ የፈረደባቸው መሆኑና ባለፈው ጥር ወር በከፍተኛው ፍርድ ቤት ውሳኔው ተሽሮ በነጻ መለቀቃቸው ይታወሳል። ከተወሰነ ጊዜ በኋላ በመንግስት አካሎች ግፊት በሌላ ፍርድ ቤት ጉዳያቸው እንደገና እንዲታይ ተወስኖ የአሁኑ ፍርድ የተበየነባቸው መሆኑን ታውቋል። በቻድ የቦኮ ሐራም አባል ናቸው የተባሉ 10 ሰዎች ለ3 ቀናት ያህል ጉዳያቸው በፍርድ ቤት ታይቶ የሞት ቅጣት የተበየነባቸው መሆኑ ከስፍራው የተገኘ ዜና ገልጸዋል። የሞት ቅጣት የተፈረደባቸው 10ሩም ሰዎች ባለፈው ሰኔ ወር በዋናዋ ከተማ በአንጂምና ውስጥ ለደረሰው ጥምር የቦምብ አደጋ ተሳትፎና ትብብር ማድረጋቸው በመረጋገጡ ነው ተብሏል። ባለፈው ሐምሌ ወር ቻድ የጸረ ሽብርተኝነት ሕግ እንደገና በስራ ላይ እንዲውል ያደረገች መሆኗ የታወቀ ሲሆን እርምጃው መብትንና ነጻነትን ያግዳል በሚል የሰብአዊ መብት ተከራካሪ ድርጅቶች በጥብቅ ሲቃወሙት የቆዩ መሆናቸው ይታወቃል። ይህ ዜና የሚተላለፍላችሁ ከፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ዩኒሴፍ በተባለው የተባበሩት መንግስታት ድርጅት የሕፃናት ተቋም ግንባር ቀደም መሪነት በተደረገ ድርድር በማዕከላዊ አፍሪካ ሪፐብሊክ ጸረ ማላካ የተባለው የክርስቲያን ታጣቂ ቡድን በቁጥጥር ስር አድርጎ እንደ ባሪያ ሲያስራቸው የነበሩትን 163 ሕፃናት የለቀቀ መሆኑን የተባበሩት መንግስታት ድርጅት ተቋም ይፋ አድርጓል። በአሁኑ ወቅት የተለቀቁት ሕፃናት ቡድኑ በቁጥጥር ስር አድርጎ ከሚያስራቸው 6000 ሕፃናት መካከል ጥቂቶቹ መሆናቸው ታውቋል። በሀገር ውስጥ በሚገኙ ሌሎች ታጣቂ ቡድኖችም በተመሳሳይ ሁኔታ ሕፃናት ተይዘው እንደ ባሪያ አገልግሎት እንዲሰጡ የሚገደዱ መሆናቸው የታወቀ ሲሆን በአሁኑ ወቅት ጸረ ማላካ የተባለው ቡድን እነዚህን ሕፃናት መልቀቁ በሀገሪቷ ውስጥ ሰላምና እርቅ ለማምጣት መልካም እርምጃ ነው ተብሏል። ባለፈው ግንቦት ወር ብቻ በሁሉም በኩል ያሉ ታጣቂዎች የፈቷቸው ሕፃናት ቁጥር 350 ያህል የደረሰ ሲሆን በሚቀጥሉት 4 ወራት ውስጥ በርካታ ሕፃናት እንደሚፈቱ ተስፋ ያላቸው መሆኑን የዩኒሴፍ ባለስልጣኖች ይገልጻሉ። በቅርቡ በቻድ በተለያዩ ቦታዎች በተለያዩ እምነት ተከታዮች መካከል ተነስቶ የነበረው ግጭት የብዙ ሰዎችን ሕይወት የቀጠፈ መሆኑ የሚታወስ ሲሆን በአሁኑ ወቅት ሁኔታው የተረጋጋ መሆኑ ተዘግቧል። በሱዳን የበሺር መንግስት ከተቃዋሚዎች ጋር መነጋገርና መደራደር እንደሚፈልግ በመገናኛ ብዙሃን በሚገልጽበት በአሁኑ ወቅት የተቃዋሚ ድርጅቶች አባላትን አስሮ በማሰቃየት ላይ ይገኛል ሲል ሂውማን ራይትስ ዎች የተባለው የሰብአዊ መብት ተከራካሪ ድርጅት ከሰሰ። የበሽር መንግስት በአንድ በኩል የሱዳን የተለያዩ ችግሮችን ለማስወገድ በሁሉም የፖለቲካ ድርጅቶች በኩል የጋራ ውይይት ያስፈልጋል በማለት ተቃዋሚዎችን ለውይይት እየጋበዘ ከዚህ ወር መጀመሪያ ጀምሮ ከ17 በላይ የሚሆኑ ተቃዋሚ ድርጅት አባሎችን አስሮ ያሰቃየ መሆኑን ተቋሙ አጋልጧል። ሰዎቹ የታሰሩት ብሔራዊ የጸጥታና የመረጃ አገልግሎት በሚባለው ተቋም ሲሆን ከታሰሩት ውስጥ አብዛኞቹ የበሽርን መንግስት በመንቀፍ ግንባር ቀደም የሆነው የሱዳን ኮንግረስ ፓርቲ አባላት ናቸው። እንደ ሂውማን ራይትስ ዎች ገለጻ የታሰሩት የተቃዋሚ ድርጅት አባላት ብዙዎቹ ቢፈቱም በየጊዜው ለጸጥታ ኃይሎች ሪፖርት በማድረግ እንደሚገደዱና አንዳንዶቹም በከፍተኛ ደረጃ እየተደበደቡ መሆናቸው ተነግሯል። ያለፉት 26 ዓመታት በስልጣን ላይ ያሉት በሽር ተቃዋሚዎቻቸውን በማሰርና በማሰቃየት የሚታወቁ ሲሆን በዳርፉር በተካሄደው የጅምላ ግድያ በዓለም አቀፉ ፍርድ ቤት በሰው ማጥፋት ወንጀል ክስ የተጣለባቸው መሆናቸው ይታወሳል። በተያያዘ ዜና መርጋኔ ሳላ የተባሉት የሱዳን የአልገዳሪፍ አውራጃ ገዢ በኢትዮጵያና በሱዳን መካከል ያለው ወሰን እንደገና እንዲከለልና አልፋሽጋ የተባለው ክልል ለሱዳን እንዲሰጥ ጥሪ አድርገዋል። ይህንንም ተግባራዊ በማድረግ በመወሰን አካባቢ ላለው ችግር የመጨረሻ እልባት ይደረግለታል ብለዋል። አልፋሽጋ የተባለው አካባቢ 250 ስኩዌር ኪሎ ሜትር የሆነ ቦታ ሲሆን 600,000 ሄክታር የሚሆን ለም መሬትን ያካተተ ነው። ከዚህ በፊት ወያኔ ለሱዳን ሰፊ አካባቢዎችን ሰጥቶ ወሰኑ በወታደሮች እንዲጠበቅ ያደረገ መሆኑ የሚታወስ ነው። በአንዳንድ አካባቢዎች ሱዳኖች በሀገራችን ክልል ዘልቀው በመግባት ለማረስና ዛፍና ሸንበቆ ቆርጦ ለመውሰድ ቢችሉም በአካባቢው ኢትዮጵያውያን አርሶ አደሮች አሻፈረኝ ባይነት ሱዳኖቹ የፈለጉትን ያህል ሳያገኙ የቀሩ መሆናቸው ይታወቃል። ጸረ ኢትዮጵያ የሆነው ወያኔ ይህን የመርጋኒን ጥሪ ተቀብሎ ተግባራዊ ለማድረግ ጥረት እንደሚያደርግ ሳይታለም የተፈታ ነው። በደቡባዊ አፍሪካ በምትገኘው በስዊዝላንድ ግዛት ውስጥ ዓመታዊ ባህላዊ በዓል ለማክበር የሚሄዱ ተሳታፊዎች በዕቃ መጫኛ ላይ አሳፍሮ ሲጓዝ የነበረ አንድ ካሚዮን መኪና ከሌላ መኪና ጋር በመጋጨቱ በላዩ ላይ ተጭነው የነበሩ 38 ሰዎች ወዲያውኑ ሲገደሉ ሌሎች 20 ሰዎች ደግሞ በከፍተኛ ደረጃ የአካል ጉዳት የደረሰባቸው መሆኑ ተነግሯል። ሕይወታቸውን ያጡት ሰዎች ልጃገረዶችና ወጣት ሴቶች ሲሆኑ የሞቱት ተጭነውበት የነበረው ካሚዮን ከፊቱ ካለው መኪና ጋር በመጋጨቱና ከኋላ ያለ ሌላ ካሚዮን ደግሞ በጀርባው ሲገጨው መቻሉ ነው። የስዊዘርላንድ ባለስልጣኖች ጋዜጠኞች ወደ ቦታው ሄደው እንዳይዘግቡ የከለከሉ በመሆናቸው ስለ ጉዳዩ ዝርዝር ዜና ለማግኘት አልተቻለም። ለዛሬ ያለን ዜና በዚሁ ተጠናቀቀ።
የቶምቦላ ቲኬቶችን በመግዛት ፍኖተ ዴሞክራሲን ይርዱ። በኢህአፓ በየቀኑ እየተዘጋጀ የሚቀርበው የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ከመጋቢት 23 ቀን 2007 ዓመተ ምህረት ማለትም ከኤፕሪል 1 2015 በሳተላይት አማካይነት ወደ ኢትዮጵያ እንዲሁም በመላው ዓለም ለሚገኙ አድማጮቹ ደግሞ በኢንተርኔት፣ በስልክ እንዲሁም በ mobile apps ፕሮግራሙን ሲያስተላልፍ ቆይቷል። ወደ አገር ቤት የሚደረገውን የሳተላይት ስርጭት በአንዳንድ ወቅቶች በወያኔ የሞገድ አፈናና በሌላ ምክንያት ችግሮች ቢደርስበትም ችግሮቹን ተቋቁሞ ስርጭቱን በተከታታይ ለማድረግ ጥረቶች ተደርገዋል። የፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በሚያስተላልፋቸው ልዩ ልዩ ፕሮግራሞች አድማጮቻችን መርካታቸውን በየጊዜው ከሚደርሱን ደብዳቤዎች ለማወቅ ችለናል። የአድማጮቻችንን ፍላጎት ይበልጥ ለማሟላት የምንጥር መሆናችንን አሁንም ቃል እንገባለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ የ24 ሰዓት ፕሮግራም የሳተላይት ስርጭት እንዲቀጥል የአድማጮች እርዳታና ትብብር ያስፈልገዋል። ስለሆነም የተዘጋጀውን የቶምቦላ ቲኬት በመግዛት ፍኖተ ዴሞክራሲን በመርዳት ይተባበሩ ዘንድ የወገን ጥሪያችንን እናስተላልፋለን። ቲኬቶቹን በሚከተለው መንገድ ማግኘት ይቻላል። አንድ፣ በየከተሞቹ ከሚገኙ የፍኖተ ዴሞክራሲ ደጋፊዎችና ተባባሪዎች። ሁለት፣ በኢሜይል መልእክት በ efdpu@aol.com በመጠየቅ። ሶስት፣ በስልክ ቁጥር 202 291 4217 ደውሎ በመጠየቅ 4 ወይም በፖስታ ሳጥን ቁጥር P.O. Box 73337 ዋሽንግተን DC 20056 ጽፎ በመጠየቅ ማግኘት ይቻላል። ጠይቁን፣ በአድራሻችሁ እንልካለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ።
ኧረ አገሬ ኧረ አገሬ አማነሽ ወይ ጎንደር የናጅሬን አገር አማነው ወይ አማነው ወይ አማነው ወይ ጎንደር የናጅሬን አገር አንቺ ደም ደሜ ቴደም ደሜ ቴደም ደሜ ቴደም ደሜ ቴደም ደሜ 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 በፍቅር ጓጉተው አምኖ እንዳሰደጉት ባለበት ይገኛል ጎንደር ለፈለጉት ጎንደር ለፈለጉት ለፈለጉት ሚዛኑ ያጋድል ግራ ቀኝ ቢያደርጉት ጥላና ከለላ ይሆናል ቢጠጉት ይሆናል ቢጠጉት ቢጠጉት። እስቲ ቀለል አርገኝ በላስተግራይ ጎንደር እጅ እየነሳሁ ተገዝቻ ልደር ተገዝቻ ልደር አገሬዋ ቴቴ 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 ሰሜን ተራራ ላይ ድምፅ ሰምቻለሁ። የንጋት አዋጅ ነው እኔ ጠርጥር ያለው የይኩኖ አምላክ ነው አሊያም የቴዎድሮስ ሰው የገዛ ቃሉን መቻጥዋል ቦትሮስ ሲፈጥርና ሲወድን ጎንደር ሲታረቅ ዘውድ ይደፋል ካባ አንድ አጥር ወርቅ ቴቴ ቴቴ ቴቴው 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 ቴቴ ቴቴ አኮበይ ቴቴ ቴቴ ቴቴው ቴቴው ቴቴ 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 አኮበይ።
ደሞም ገለሌ ካራቢኔሬዎች እነ ሙንጣት ሹምባሽ በጣሊያንም ጊዜ በወገን ላይ ተኳሽ የካዲነት ውርዴ ያልተላቀቃቸው የዱቼ የልጅ ልጆች አሁን ቀን አግኝተው ቀዳማይ ባንዳዎች ዳግማይ ባንዳ ሆነው አካሏን ቆራርጠው ልጆቿን ሲቀጥፉ በዜግነት ሳይሆን በዘር ሲያሰልፉ ለሀገሬ ብለህ ያኔ የሞትክላት የፋሽስትን አንገት ቆርጠህ የጣልክላት ዛሬ በጠባቦች እንዲህ ስትታመስ ምን ምን ይሰማ ይሆን ጀግናው ዘርዓይ ደረስ? ምነው አይሰማኝ እንዴትስ አይከፋኝ ያ ሁሉ አርበኛ ያ ሁሉ ቆራጥ ሕዝብ አትወረር ብሎ በዶማ ባካፋ በፋሽስት ጭካኔ በቁሙ ሲደፋ ከሀገሬ በፊት እኔ ልውደቅ ብሎ ስንቱ ሰው ነዶላት በዚያ ጋዝ ተቃጥሎ ያ ሁሉ ቆራጥ ሕዝብ ያ ሁሉ አርበኛ መጫሚያ ሳይኖረው ሌት ተቀን ሳይተኛ ዱላና ጦር ብቻ ይዞ እየተዋጋ ሞቶ ያወጣትን ከፋሽስት መንጋጋ ታሪኳና ክብሯን ጠብቆ አስረክቦ የጥንቱ ባንዳነት ተስቦ ስቦ አሁን ሲያስተራምስ አገሬን አጣቦ እንዴት አልቆጣ እንዴትስ አይከፋኝ ይህንን ሰምቼ አገሬ ስትወድቅ በጥቁሩ ዱቼ በሰው ሀገር ሄጄ እንደ ቀላላሁት ይህንንም ዛሬ 14 ቦታ ቆርጬ በጣልኩት። እስቲ ልጠይቅህ አሉላ አባ ነጋ፣ ጎራዴን ይዘህ ለጥቂት እናውጋ። ከፋሽስት ጋራ የተጋፈጥክላት፣ ጠላትን በየጥሻው ያርበደበድክላት፣ ለክብር ለታሪኳ የተሰዋህላት፣ እድሉ ቢኖር ተነስተህ ብታያት ዛሬ ዛሬ ነፍሰ ገዳይ ሁላ እጁን ሲጠርግባት በአእምሮ መንዛሪው ቆሞ ሲሸናባት እንዴት ትሆን ነበረ አሉላ አባ ነጋ ውር ውር ሲልብህ የከሃዲ መንጋ።
ጊዜም ባላባከንኩ ካንተ ጋር ሳውጋ አጸዳው ነበረ ሌሊቱ ሳይነጋ። ስሙም ባልተጠራ እንኳን ውር ውሩ አይበቅልም ነበረ ገና ከጅምሩ። ይህን ጉድ አላያችሁ፣ ይህን ጉድ፣ ይህን ጉድ፣ ይህን ጉድ ቢያዩ ቴዎድሮስ አንበሳው ያ የመቅደላው፣ ይህንን ጉድ ቢያዩ ዮሐንስ ቆራጡ ያ የመተማው፣ የዛሬን ገዢዎች የግራዚያኒን ልጆች ይፈጯቸው ነበር ካፈር ጋር ቀላቅለው፣ እንኳንስ ተንቀሳቅሰው ከያሉበት ቦታ ከጉድጓድ ፈልፍለው። ቀድሞም ተብሏል፣ ቀድሞም ተብሏል እምዬ ምኒልክ፣ እምዬ ምኒልክ አንዴ ተነስና ሁለት ጊዜ ሙት። ይኸው እነዚህ ጨካኞች እኒህ አረመኔዎች ውዳን ኢትዮጵያ እንዳዋረዷት እንኳንስ ምኒልክ የፈረሱ እርምጃ ቢሰማ ኮቴው እኒህ የዛሬ ገዢዎች መግቢያም የላቸው። ከሰሜን አይሄዱ፣ ከደቡብ አይወርዱ፣ ከምስራቅ አይሄዱ፣ ከምዕራብ አይወርዱ፣ መግቢያ መውጫ አጥተው ነፍስ ውጪ ነፍስ ግቢ በቁሙድ እየራዱ ቢሉ ኧረ ጎራው እኒያ በቀለ ወያ፣ ሙሉጌታ ቡሊ፣ ጋይሌ አባ መርሳ፣ ደጃች አህመድ ወንዱ፣ ከበደ ብዙነሽ፣ ጀግናው አባይ ካሳ፣ ወይ አብርሃም ደቦጭ፣ ያ ሞገስ አስክዶም፣ የአጋ ልጅ አብዲሳ፣ ቆራጥ ጀግናዎቹ የጠላት አበሳ ሊመጥ ነው የሚል ጭምጭምታ ቢነፍስ እየየ ነበረ ይህ ሁሉ ግሳንግስ ማሪም ብሎ ጮሆ ቁጭ ብሎ የሚያለቅስ። እኒያ ዑመር ሰመተር፣ ታከለ ወልደ ሐዋርያት፣ ሀብተ ጊዮርጊስ ዲነግዴ ካፎቱ ሳብ አርገው ያን ረዥም ጎራዴ፣ ወይ ገረሱ ዱኪ፣ ያ በላይ ዘለቀ፣ ያ አበበ አረጋይ ገለል በልን ቢሉ ያላንዳች ገላጋይ ይተን ነበረ ይሄ ሰውን አጥፊ ይሄ አገርን ገዳይ። አንድ ጊዜ ቢነሳ ኃይለ ማርያም ማሞ የጦሩ ገበሬ ሰው በላ ነግሶባት ስትጨስ አገሬ ይተካለን ነበር አንድ ጦር ወርውሮ ያን ጠባብ ደረቱን ይቆርጠው ነበረ በዚያ በጎራዴ አጫጭር አንገቱን። በዚያ በጀግንነት በቆራጥ ስራዎ አንቱ አቡነ ጴጥሮስ የማንረሳው የዛሬውን አቡን ላንዴ ቢታዮ ቤተ መንግስት ያለው ማሌሊት ካድሬው አከደከ ሰይጣን በስመ አብ ወልድ ብለው በዚያ በመስቀሎ ግንባሩን አፍርሰው ትቢያ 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 አፈር ባረጉት ከምድር ጋር ቀላቅለው። እናንት አርበኞች አንቺ ከበደች ስዩም ብድግ በይና ጦሩን ሰብቂና አንቺ ቀለም ወርቅ ጥሩነህ አንገትሽን ቀና አርገሽ ጋሻሽን መክተሽ አንቺም ሸዋረገድ ገድሌ ጎራዴሽን ስበሽ አንዴ ብታቅራሪ ደሞ አንገለሌ የቆመበት ምድር አፍ ከፍቶ ቢውጠው ምንኛ ደስ ባለው መቼም አይዋጋ ባንዳ መሬት የለው። ጎርደድ ጎርደድ ወዲያ ጎርደድ ጎርደድ ቢሉ በድንገት ተነስተው ጎበና ዳጬና ባልቻ አባ ነፍሶ ይህ ሁሉ ከሃዲ ከገደል ነበረ እጅግሩ ፈራርሶ። እናንት ሰማዕታት፣ እናንት አርበኞች፣ እኛን የገጠሙን የአሁኑ ገዢዎች የዘመኑ ባንዶች የአባት ደም ወደ ልጅ ይሄዳል ቢሏቸው በጭራሽ አልገባ አልዋጥ ሲላቸው እናንተን የሚተካ የሌለ መስሏቸው ነካ ስላረጉን እነሱም ላይኖሩ እኛም ላንተዋቸው። ያ የማይረሳው ከትውልድ ትውልድ የሚተላለፈው ውቡ ታሪካችሁ በደም የተጻፈው በእናንተ እጅ ለተተከልን በዚያች ምድር ለበቀልን ምግብ ውሃ ከለላ ሆኖ ስላሳደገን ያቆያችሁልንን ታሪክና አገር ፈራ ተባ ሳንል ምንም ሳንበገር ለቀጣዩ ትውልድ ብሩህ ተስፋ ይዘን አጽማችሁ እንዳይወጋን ታሪክ እንዳይወቅሰን የባዶ እግራችሁን ኮቴ ተከትለን ያጠለቃችሁትን ሱሪውን አጥልቀን የለበሳችሁትን ጀግንነት ደርበን ልናረጋግጥላችሁ አመድ እንዳልወለዳችሁ በእናንተ ጎዳና ላናሳፍራችሁ ጉዞ ስለያዝን ነው የምናነሳችሁ። በእናንተ ሰማዕታትና በኢትዮጵያ ስም ቃል ኪዳኑን ገብተን ፍልሚያ ላይ ነንና እጅ ለእጅ ተያይዘን ይህንን እያልን ይህንን እየዘመርን ከላይሽ ላይ ያለው እሾህ አሜከላ ጊዜ ሰጠኝ ብሎ አካልሽን ሲያተላ ጤን የሰጠው አውሬ ቢቆምም ከእምብርትሽ ችግሩ ተደራርቦ ቢበዛም ቁስልሽ ልጆችሽ በሙሉ ጾታ፣ ሃይማኖት ሳይሉ ለውድ አገራቸው ክብር ዝና ሲሉ በዱር በገደሉ ደፋ ቀና ያሉ።
ይዘው ያኖርሻል ደም እየከፈሉ። ጠባሳሽ ብቻ እንጂ ታሪክ ነፃነትሽ ያብባል ይፈካል በጀግኖች ልጆችሽ። የአፍሪካም ቁንጮ ነሽ የነጻነት አርማ፣ አለንሽ ልጆችሽ ኢትዮጵያ ማማ። የእስላም የክርስቲያን የሁሉም ዘር አገር፣ የጥቁሮች እናት የታሪክ ማህደር፣ የቅኝ ገዢዎች የውስጥ እግር እሳት፣ አብበሽ ለምልመሽ ለዘላለም ኑሪ ኢትዮጵያ የኛ እናት። ኢትዮጵያ የኛ እናት።
ፍቅርና ጥላቻን የለየሁባቸው ደስታ ችግርን የቀመስኩባቸው አለኝታ ጸጎቼ መኩሪያዬ የምላችሁ ልቤ ይደሰታል ልጆቼን ሳያችሁ። መልኬን በልጆቼ ተቀርጾ ካየሁኝ ዘሬን ተክቻለሁ ብሞትም አልሞትኩኝ። በጣፈጡት ቃላት ስትሉኝ እማማ መንፈሴ ይረካል ሙዚቃ እንደሰማ። ለጥቂት ጊዜያቶች ከዓይኔ ስለያቸው ሆዴ ይሸበራል ናፍቆኝ ጨዋታቸው። ስራ አድክሞኝ ውዬ ሀሳብ ሲያንገላታኝ ልጆቼን ሳገኝ ነው ሁሉም የሚረሳኝ። ልበ ንጹሖቹ መንፈሰ ቅዱሶች ምን አለ የሚፈቀር የዋህ እንደ ልጆች። ፍቅርና ጥላቻን የለየሁባችሁ ደስታ ችግርን የቀመስኩባችሁ አለኝታ ጸጎቼ መኩሪያዬ የምላችሁ ልቤ ይደሰታል ልጆቼን ሳያችሁ። ምንም ቢያጋጥመኝ ችግርም መከራ መኖር እመርጣለሁ ከልጆቼ ጋራ። ማግኘትና ማጣት የማይደመስሰው የልጅ ፍቅር ይበልጣል ወልዶ ለቀመሰ። ልጆች እንዴት በጎ ለታላቅ ቁም ነገር በጣም እጥራለሁ እንድጠቅሙ ላገር። ሁሉም ከጊዜ ጋር ተገኝ ነው ጠፊ፣ ብሩክ ዘር ብቻ ነው ለትውልድ ኃላፊ። ከመቃብር በላይ
ሙዚቃ ሐቅንና ሕዝባዊነትን መሰረቱ የሚያደርግ ጥበብ ነው። ግልጽነትና የአቋም ጽናት የሌለው የኪነት ሰው የኪነ ጥበብ ሰውነቱም ሆነ አፍቃሪነቱ የሚያጠራጥር ይሆናል። የአብዛኞቹ የሙዚቃ ሰዎች ሕይወት በችግር ውስጥ የሚያልፍበት ምክንያት የሕዝብ ልሳን ሆነው ስለ ሕዝብ መናገር ስለሚገባቸው ብቻ ሳይሆን የሙያ ግዴታቸው በመሆኑም ጭምር ነው። በታሪክ ውስጥ ያለፈ እውነተኛ የኪነት አፍቃሪ ሰው በድሎት በደስታ የኖረበት ዘመን አልነበረም። እነ ቤትሆቨንን የመሳሰሉ ታላላቅ ደራሲዎች ድርሰቶቻቸው ሕዝብን እንጂ አገዛዝን ማዕከል ያደረገ አልነበረም። የሙያው ፍቅራቸው እነሱ ለማይሰሙትና ለማይደሰቱበት የሙዚቃ ስልት እንኳ ጊዜያቸውን እንዲቆጥቡ አላደረጋቸውም። በመሆኑም ቤትሆቨን ድርሰቶቹን ሁሉ የጻፈው በችግር ውስጥ ሆኖ ነበር። በተለይም ዘጠነኛውን ሲምፎኒ የጻፈው ሙሉ በሙሉ የመስማት ኃይሉ በቀነሰበት ወቅት ነበር። ያም ሆኖ ግን ኪነ ጥበባዊ ፍቅሩን ከመግለጽ ወደ ኋላ አላለም። በአገራችንም ታላላቅ ሕዝባዊና ኪነ ጥበባዊ ፍቅር የነበራቸው ሰዎች በሙያቸው ተደስተውበት ሳይሆን አዝነውበት አልቅሰውበት ነው ያለፉት። የታላቁ ድምፃዊ ጥላሁን ገሰሰን፣ የኮሎኔል ሳህሌ ደጋጎን፣ የነ ሜሪ አርምዴን፣ የነ ካሳ ተሰማን፣ የነ ተዘራ ኃይለ ሚካኤልን፣ የነ ተሾመ ደምሴን ወዘተ ወዘተ የግል ሕይወት ብንመለከት ሕይወታቸው ግላዊ ደስታቸውን የተረጎመ አልነበረም። ይህም ምክንያቱ በሕዝብና በአገዛዝ መካከል በሚፈጠር የናጅራ አካሄድ ሳቢያ የተከሰተ ነው።
ከሆነ ወይ ሸለቆ ቀኑንም አቋርጬ ባገኝሽ ደስታዬ ነበር። ከምኖር ባሳብ ተውጬ እንዴት ላድርግ የኔ ፍቅር እዞራለሁ ሀገር ላገር።
በሀገራችን ታሪክ ነገስታት የእረኝነትን ታላቅነት በመረዳት ዘንድሮ እረኛ ምን ዘፈነ ብለው የሚጠይቁበት ዘመን እንደነበር ይነገራል። ምክንያቱም በዘፈን በእንጉርጉሮና በመዝሙር ውስጥ ህዝባዊ ስሜትን፣ ብሶትንና ቅያሜን ለማግኘት ስለሚቻል ነው። ይህ አይነቱን ለሙያው የሚሰጥ ክብር በመናድ ትውልዳችን ስግብግብነትን፣ ፍርሃትንና አሽቃባጭነትን መመሪያው እንዲያደርግ ከሙያ ወይ ከሆድህ በሚል ተቀይዶ እንዲያዝ፣ ነጻ አስተሳሰቡን ተቀምቶ በገዢዎች ጭንቅላት እንዲያስብ፣ በገዢዎች ምላስ እንዲናገር ጫና ለማድረግ ለሚጥረው ወያኔ ወጣቱ የኪነ ጥበብ ሰው የየትኛውም ቋንቋ ተናጋሪ ቢሆን ሐቅን አንሿሮ ለመመልከት ፍላጎት ያለው ሆኖ አልተገኘለትም። ገዢዎች ህዝብን ለመጨቆኛ የመረጡት መንገድ ለዘመናት እንዳልሰራ እየታወቀ መልሰው ሲልከሰከሱ ይታያሉ። ምክንያቱም ምግባረ ብልሹነታቸው ከአንድ ባህር የተቀዳ በመሆኑ፣ የኪነ ጥበብ ፍቅር ከዓለማዊ ሀብት የበለጠ ክብር ያለው በመሆኑ ይህ አይነቱን አገዛዝ ከህዝብ ወግኖ ይታገለዋል።
በቅርቡ የኪነ ጥበብ ሰዎች ተገደው ሴቶቹ ነጠላቸውን ዘቅዝቀው ተንሰቅስቀው ሲያለቅሱ እንዲታዩ ቢደረጉም ሙዚቃዊ ፍቅራቸውንና ሙያዊ ክብራቸውን ለመቀማት ጨርሶ አልተቻለም። የአርቲስት ትዕግስት ወይሶ interview በአፍራሽነት ቢታይም ማለትም ቀበቷቸውን እንኳ በቅጡ አያስሩም ነበር፣ ጸጉራቸውን እንኳ የሚያበጥሩበት ሰዓት አልነበራቸውም ወዘተ የሚለው አባባል ለመለስ ትልቅ ሰውነት ማገዘፊያ የቀረበ ቢመስልም ነገሩ ሌላ ነው። የኪነ ጥበብ ሰዎችን ስሜት የሚያስተጋባ ነው። እምቢተኛነቱ ሙሾ እንዲያወርዱ በተገደዱበት ሁኔታ ላይ እንኳ ሆነው በነበራቸው አለባበስ ይንጸባረቃል። አርቲስቶቹ ሊያጨበጭቡ የፈለጉትን ሐቅ በተለያየ መልኩ ገልጸውታል። የኪነ ጥበብ ፍቅር በግዳጅ ከሚጣል እዝ በላይ ያለ ክቡር ነገር ነው። በመሆኑም ነው የቀደሙት አርቲስቶች የልጆቻቸውን፣ የዘመዶቻቸውን፣ የቅርብ ሰዎቻቸውን ሞት እንኳ ባዩበትና በሰሙበት ወቅት ላይ እያሉ አስከሬን አስቀምጠው የጀመሩትን የመድረክ ትወና ተግባራቸውን የሚቀጥሉበት።
ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት። አገርሽ ምን ባለ በምን ዋለ አትም አልዘበረ ከሸትም አልበላ ይነክና አደረ። ሸንጎ ተመን ዋለ በባሉ አከሌ ገደሉት አከሌ አገዱት ምድር አካፈሉት።
ኪነ ጥበብ ልዩ ልዩ የመገለጫ ባህሪያት ያሉት ነውና የአርቲስት ትዕግስት ወይሶም ስለመለስ የተደረገ interview በዜማ አይቅረብ እንጂ ከፍተኛ የሆነ ሽሙጥ የተሞላበት ድርሰት ነው የሚመስለው። ያልታየን ያልነበረን ሁኔታ እንዳለ አድርጎ ማቅረብ ለአንድ የኪነት ሰው ምን ያህል እንደሚያስቸግር ቢታወቅም አርቲስቷ እርግጠኛ ስሜቷን ያለ ፍርሃት ለመግለጽ በማትችልበት ሁኔታ ላይ እንኳን ሆና የተለያዩ መንገዶችን መጠቀም እንደመረጠች የሚያሳይ ነው። ኢጣሊያ ኢትዮጵያን በወረረችበት ወቅት ቤተ ማርያም ዘወልዴ የተሰኙ ታላቁ ዜመኛ ሁሉንም አየነው ሁሉንም አየነው አማኑኤል ቸር ነው ብለው በመዝፈናቸው በዘመኑ ቋንቋ ሸክላ በማውጣታቸው ቀዳማዊ ኃይለ ሥላሴ ከስደት ሲመለሱ አስጠርተው ምን ብለህ የዘፈንከው ቢሏቸው ጃንሆይ አማኑኤል ቸር ነው ብያለው፣ ያን ያልኩት ፈጣሪን ለማሞገስ እንጂ የጣሊያኑን ንጉስ ለማመስገን አይደለም በማለት ንጉሱን አስቀዋቸዋል። የኪነ ጥበብ ሂሳዊ አቀራረብ መንገዱ የሰፋ ነው። ቪክቶር አማኑኤል ኢጣሊያን በንጉስነት ከ1892 እስከ 1938 ይገዛ የነበረ ሰው ነው። አማኑኤል ደግሞ የፈጣሪ ስም ነው። የሁለቱንም የስም ተመሳሳይነት በመጠቀም ነበር እኚህ ታላቅ ሰው በዜማ ለመግለጽ የሞከሩት። ትዕግስት ወይሶም በ interview ዋ ላይ መለስ ዜናዊ መላጣ መሆኑን ሳታውቅ ቀርታ አልነበረም፣ ጸጉሩን ለማበጠር ሰዓት ያንሰው ነበር ስትል።
በፍቅር ጸንቶ ሕይወት መስርቶ መኖር ይበጃል ለሀገር ሰርቶ። በፍቅር ጸንቶ ሕይወት መስርቶ መኖር ይበጃል ለሀገር ሰርቶ። አትራቀኝ ፍቅር ተንኮል ምቀኝነት ይቅር፣ እንኑር ወደፊት አብረን በስራ በእድገት ተባብረን፣ ቀና መንገድ ይሰጠናል አይ ፍቅር እኮ ይፈውሰናል።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም።
አቤት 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 የሰማይ ጌታ የምድሩ
ወያኔ ህዝብ በካድሬ መዝሙር የማይለያይ በካድሬ መዝሙርም አንድ ሊሆን የማይችል መሆኑን እስከዛሬ አልተረዳውም። ይህ አይነቱ ነገር ከድርጅቱ ሰዎች ችሎታና አቅም በላይ ሊሆን ይችላል። ለወያኔ መሰልጠን ማለት የአንድ ወገን የበላይነትን ማወጅ፣ የገዛ ወገንን በጥላቻ መንፈስ ተመልክቶ ከየስፍራው እያፈናቀሉ በሰላም እንዳይኖሩ ማድረግ፣ ጎሳን ከጎሳ እርስ በርስ ማናከስ፣ የውጭ ሀገር ባለሀብቶችን ባለ ንብረት አድርጎ ዜጋን ማሳደድ፣ በዚህም የአገዛዝ ዘመንን ማራዘም ይቻላል ብሎ ማመን ነው። የኪነ ጥበብ ሰው በተሰጠው ጸጋ በመጠቀም እውነቱን እውነት ውሸቱን ውሸት ብሎ መመስከር ግዴታው ነው። ስለሆነም በከተማው ውስጥ ከየቆሻሻው እየለቀሙ የሚበሉትን ዜጎች ሕይወት እየተመለከተ ስለ ብልጽግና ሊዘምር አይችልም። በየእስር ቤቱ ታጉረው የሚንገላቱት የኢትዮጵያ ልጆችን እያየ ስለ ፍትህ አይደሰኩርም። በስደት ጉዞ ላይ እያሉ በየባሩ ሰጥመው የቀሩትን፣ በአውሬ የተበሉትን፣ በሃይማኖት ስም በተሰለፉ ወንበዴዎች አንገታቸው በካራ የታረዱ ወገኖችን በማየት ለፍትህና ለነጻነት በወያኔ ላይ የሚያደርገውን ትግልም ሆነ የትኩረት አቅጣጫ አይቀይርም። ስሜቱን ደብቆ ሁኔታውን በምጸት ለመግለጽ ቢሞክርም እንኳ የኪነ ጥበብ ሰው አይኑን በጨው አጥቦ ህዝቡ ጠግቦ ያድራል ብሎ በአደባባይ ለመመስከር ሞራል አይኖረውም። ከዚህ አልፎም ህዝብን በሚያውቀው ጥበብ ችግሩን እንዲቋቋም ያስተምራል፣ ይቀሰቅሳል፣ መንገዱንም ይጠቁማል እንጂ ተንበርካኪነትን አይሰብክም። ኪነ ጥበብ ተግባሩ ያ አይደለምና ነው። ወያኔ ከስህተት ውስጥ ገብቶ የሚዋዥቀው የኢትዮጵያን ህዝብ ጠንቅቆ ባለማወቁ የተነሳ መሆኑን ለመረዳት እንኳን ችሎታው አልፈቀደለትም። ቢሆን ኖሮ የኦሮሞው፣ የአማራው፣ የወላይታው፣ የትግሬው፣ የጉራጌው ወዘተ ህዝብ ዜማ መሰረታዊ የሆነውን የሙዚቃ መሰላል ወይም scale፣ mode፣ style የተዋጣ አሰራርን የሚከተል መሆኑንና psychological ትስስር ያለው መሆኑን ለማወቅ ይህን ያህል ዓመት ባልወሰደበትም ነበር።
ይሄ ምን ይላል ከሞት አይሻል፣ ይሄ ምን ይላል ከሞት አይሻል፣ የሞት ግደሉት ቋሚ ያበላሻል፣ የሞት ግደሉት ቋሚ ያበላሻል። ጎበዝ ማለዳ ወጣ በድንገት እናት አባቱን ሳይሰናበት አራሙቻው ላይ ደም ሊረጭበት። ቼ በለው ኧረ ቼ በለው ቼ በለው ኧረ ቼ በለው።
ሙዚቃ ወይም የኪነት ሰው የሚያይበት መነጽር ልዩ ነው። የወያኔ አገዛዝ ኢትዮጵያን ማስተዳደር እችላለሁ ብሎ ስልጣን ላይ ሲወጣ ይህ አይነቱ የበለጸገ ህዝባዊ ባህልን ጠንቅቆ ሳያውቅ ወይም በቅጡ ሳያጠና እንደሆነ ግልጽ ነው። በድንቁርናው ማፈር የሚገባው ወያኔ ጭራሽ በጎ እንደሰራ አድርጎ አሞግሱኝ ይላል። ሀገሪቱንም ራሱንም ችግር ውስጥ ሊያስገባ የቻለው ምንም አይነት ዝግጅትና ጥናት የሌለው በመሆኑ ነው። ስለሆነም የህዝብን መብትና ባህል ማክበር አይጠበቅበትም። የኢትዮጵያ ህዝብ አንድ ነው ሲባል የቋንቋ ልዩነት እንደሌለ አድርጎ በመቁጠር ሳይሆን የባህሉን መዳቀል ትርጉም ውስጥ በማስገባት ነው። የኦሮሞው ገረርሶና የአማራው ቀረርቶ፣ የትግሬው ጭራዋታ በአሰራርና በአዘማመር ጠባያቸው ተመሳሳይ እንደሆኑ ማስረጃ ማቅረብ የሚቻልበት ጉዳይ ነው። በፖለቲካ ስልት አሳቦ ህዝብን ለመከፋፈል ላለፉት 24 ዓመታት ሲዳክር የቆየው ወያኔ ውጤት አልባ መሆኑን እንኳን ለመረዳት አሁንም አልቻለም። ስለዚህም ነው ወያኔ መወገድ አለበት የሚባለው። በህዝብ መካከል የሌለ ልዩነትን ለመፍጠር የእርስ በርስ ጥላቻን ለመጋበዝ መጣር ቢያንስ የባህል ድንቁርናን የሚያሳይ ነው። ወያኔ በተደጋጋሚ ባለፉት ዓመታት የባህል ቀን እያለ የሚያቀርበው ሙዚቃዊ ትርኢቱ ላይ እንደሚስተዋለውም ሆነ በዘመናዊ ሙዚቃዎች ውስጥ እንደሚደመጠው ልዩነቱ ሲንጸባረቅ ሳይሆን አንድነቱ ጎልቶ ሲወጣ ነው የታየው። ይህ የወያኔ የብሔረሰቦች ባህል ትርጉም ከዚህ ቀደም ባሉት ዘመናት ይቀርብ ከነበረው የተለየ ነገር ይዞ የቀረበበት ሁኔታ አልተስተዋለም። የሚታየውና የሚደመጠው እንደ ቀድሞ የተዋዋጠ አሰራርን የሚከተልና አንድ የሆነ የ psychological ግንዛቤ ያለው መሆኑ ብቻ ነው። ልዩነት ቢኖር ልዩነቱ ትርኢቱ ቀደም ሲል በሙያተኞች ተጠንቶ የሚቀርብ መሆኑ አሁን ደግሞ በአማተሮች መቅረቡ ብቻ ነው። ሌላ አዲስ ነገር አልታየም። ስለዚህም ወያኔ የሕዝብን ባህል ለፖለቲካ መጠቀሚያነት ለማዋል የሚያደርገው ማጭበርበር እንጂ በእርግጥም አስቦበት የሚወስደው እርምጃ እንዳልሆነ ግልጽ ነው። ምክንያቱም የብሔረሰብ ባህላዊ ሙዚቃ ከመቼውም ዘመን በላይ ብሔረሰቡ የራሴ የሚለው ቅርስ ያጣበት ወቅት ላይ ነው ያለው። ይህ በእድገት ተሳቦ በውጭ ሀገር የሙዚቃ መሳሪያዎች በመታጀብ ያላዋቂ የሚደረግ የእውር ድንብር አካሄድ የባህልና የዘመናዊ ሙዚቃን ለይቶ ያስቀመጠ ባለመሆኑ ብዙ የብሔረሰብ ባህሎች በተለይም በቁጥር አነስተኛ የሆኑት ክፍሎች ፊት የነበራቸውን አሰራር እየለቀቁ ወደ ሌላ መስመር በመጓዝ ላይ ናቸው። ይህ ወያኔን ግድ አይለውም። ምክንያቱም ጎጠኛ ነውና የትግርኛው ከበሮ በባህሉም በዘመናዊውም ውስጥ ተወጥሮ እየናረ እስካለ ድረስ ለሌሎች ባህሎች መጥፋት ደንታቢስ ነው። የኢትዮጵያ ሕዝብ ይህን መሰሉን ባህላዊ ቅርስ ጠብቆ የማቆየት ኃላፊነት ያለበት መሆኑ ደግሞ ኢትዮጵያ የባህል ሞዛይክ ተብላ መዝለቋን ማረጋገጥ አለበትና ነው። ስለዚህም የኢትዮጵያ ሕዝብ ለባህሉ ትግል፣ ለአንድነቱ ትግል፣ ለነጻነቱ ትግል፣ መብቱን የሚያስከብርለት መንግስት ለመፍጠር ትግል፣ በሁሉም መስክ ትግል አስፈላጊነቱ እየጎላ መጥቷል።
ፋኖ ፋኖ ኧረ ፋኖ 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 ጫካው ገባ ሳይሰናበተኝ እሸኘው ነበረ ምንም ይታክተኝ። ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ፋኖ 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 ከነደደው ፋኖ ከቆጨው ራሱን ይገላል እንኳን የሰው ሰው። እልም ካለው ጫካ እልም ካለው ዱር ሲነጋገር ያድራል ከለበኑ ጋር። ፋኖ ፋኖ ኧረ ፋኖ ፋኖ እንዴት በለው በለው እንዴት ያዘው ያዘው እንዴት በለው በለው ይህ ችግር የለም ወይ ደመላሽ እንዳለው ደመላሽ እንዳለው። ኧረ በለው በለው አስኪደው በዋዛ በእናት ሀገርና በሚስት የለም ዋዛ። ፋኖ ፋኖ ኧረ ፋኖ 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 ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ። ኧረ ፋኖ ፋኖ።
ጎተራው ወዴት ነው? ሀገር በብረት ሲታጠር ግንቦት 20 ሲከበር አዲስ ዓመት በመጣ ቁጥር ዘመን በዘመን ሲቀየር የሥራ ፈቶች ስብስብ መንጋ ፓርላማ ሲከፈት ሲዘጋ ሱፍህን ገጥግጠህ ከረባትህን ጠፍረህ ወዝህን አሳምረህ ካሜራ ፊት ቀርበህ ጉሮሮህን ጠርገህ ፊትህ የከመርከው 20 ገጽ ገልብጠህ ቁጥር እየቆጠርክ አሃዝ እየጠራህ ምናምን ሺቶን ሚሊዮን ስልቻ አምርተን አስገባን በዚህ ዓመት ብቻ እያልክ ስትደሰኩር ትንፋሽህ እስኪያጥር ሰምቼ ሳበቃ የግርምት ጥያቄ እስኪማ ልሰንዝር። በልበ ሙሉነት ጠግበን በላን ያልከው ሕዝቡን ቆጥረህ ይሆን ወይስ የቤትህን ያንተኑ ግሳት ነው? ስርህ ተተርትሮ ላብ እያሰመጠ ያቀረብከው ሪፖርት እንዲያ ተውረግርገህ የራስህን በጀት የጓዳህን ወሬ ወይስ የምስኪኗን የኢትዮጵያ ሀገሬ? እኮ ታዲያ የታል የተትረፈረፈው የእህል ዘር የእህል ምርት የት የተከተተው? እባክህ ንገረን ጎተራው ወዴት ነው? እንደ ልቡ አፍሶ ሕዝብ የሚጠግብበት የተትረፈረፈው የተከማቸበት ንጉሥ አብዱላ ሀገር ከሳውዲ አረቢያ ከካራቱሪ ሀገር ወይስ ከኢንዲያ ወይስ ከሸራተን ከሚድሮክ መጋዘን የት ይሆን ጎተራው? በነካካ አፍህ ጨክነህ ብትነግረን። አገር ያለውማ ሕዝቡን የሚያከብር የራሱ አልበቃው ሲል ለመጥገብ ሲቸገር ከሞኝ ደጃፍ ወርዶ ሸጋ ሞፈር ቆርጦ ባላድ በስሙኒ ጋሻ መሬት ገዝቶ የአገር ደን መንጥሮ የሰው ሰው አባሮ መሬት አለስልሶ ውሃ በዩን ጠልፎ ቀለቡን ይሰፍራል ምርቱን አትረፍርፎ። እሱ ነው የሚያምርበት አደባባይ ቆሞ ለሕዝብ ያቀርብ ሪፖርት እንጂማ አንተማ ክፋት፣ ምቀኝነት መቅኒ ድረስ ዘልቆ አጥንትህን ቦርቡሮ መላ ሰውነትህን በጥላቻ በእልህ በቅንቅን ተወሮ በዚያችው በምስኪን ባዶ ጎጆው ቀንተህ የአያት ቅድመ አያቱን ርስት ቀዬ ነጥቀህ በባዶ አንጀቱ በጥይት ቀጥቅጠህ አገርህን ንቀህ ወገንህን ጠልተህ ለፌዴራል ፖሊስ ለባዕድ ዘብ ቆመህ ካሜራ ፊት ቀርበህ አረፋ እየደፈቅህ ጠግበን በላን ያልከው ምጸት ነው፣ ምጸት ነው። ለምስኪን ያገር ልጅ ሁለተኛ ሞት ነው።